ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
Hi hi፣ ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻው YouTube channel ተከታታዮች፣ ደግሞ ግን በሰማይ ነበረ ተውኩት በቃ። እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንደምን አላችሁ? ደህና ናችኋ? ዛሬ አንድ prank አለኝ። ብሬክስ ሻወር ሊወስድ ገብቷል። የሆነ ሁል ጊዜ የሚመቸኝ ወይም ወደ ውጭ ሲወጣ ወይንም ሻወር ሲገባ ነው። አሁን ከጓደኛዬ ጋር ተመካክሬ ማለት ነው prank ላድርገው ነው። ጓደኛዬን በሱ ስልክ እንድትደውል አድርጌ ልክ እንደሚጀነጅናት ምናምን ነገር አድርጌ ነው ያደረግኩት። እስኪ አሁን ቅድም ነግሬያታለሁ፣ እስከምዘጋጅ ጠብቂኝ ብያት ነው። አለም አልተመቸኝም ነበር። እስኪ አሁን እንግዲህ ጀምሬላት ነው፣ ስንጻጻፍ ነበር። እንደውም ጠብቂ ምናምን እያልኳት ነበረ። ከታያችሁ አሁን በሱ ስልክ እንድደውል አደርጋታለሁ። በስመ አብ፣ ይኸው እንዳልኳችሁ አሁን ልጅቷ እየደወለች ነው፣ ጓደኛዬ ማለት ነው። አሁን ከእሱ ጋር ሊሄድ ነው። ይቅርታ አንዴ አድርጌ ያሳያችሁ። በርዬ፣ ስልክ እየተደወለልክ ነው። ስልክ ላንሳው። እሺ። አሁን አነሳዋለሁ ማለት ነው። አሁን እሱ ሲመጣ ካሜራው እንዳይወድ እዚህ ላይ አደርገዋለሁ። አሉ አሉ። ምን ነው መጀመሪያ ሰላምታ አይቀርም እንዴ?
ኧረ እባክሽ የባሌን ስልክ አንስተሽ ሰላም ያለኝ
እ
የባሌን ስልክ አንስተሽ ትንሽ ሰላም ነው ምናምን ትጠይቂኛለሽ እንዴ?
የባሌን ማለት?
አማርኛ መሰለኝ የተናገሩት። ለማንኛውም ብሬ የት ነው? ለብሬ ስጪው፣ ብሬን እፈልጋለሁ።
ይቅርታ ብሬ አሁን የለም። ለጊዜው እኔ ነኝ ያዝኩት ስልኩን።
ማነሽ ሲጀመር ማነሽ አንቺ?
እኔ
ማነሽ አንቺ? አንቺ ማነሽ?
እኔማ መሲ እባላለሁ፣ ባልተቤቱ ነኝ።
እንዴ ባልተቤቱ ምንድን ነው እንዴ? እኔ ባልተቤት የለኝም ያለ ደግሞ የለኝ ስልኩን አሁን ስጪው።
እሱ ነው ያለሽ?
አዎ የለኝም ብሎኛል፣ እጠይቀዋለሁ። ስለዚህ ስጪው ስልኩን እፈልገዋለሁ።
ምን ነው ለነገር የቸኮልሽ ትመስያለሽ።
ለነገርም ሆነ ለፍቅር ዝም በይና ስጪው አልኩሽ አይደለም እንዴ? ምንድን ነው አንቺ ግግም ትይብኛለሽ?
ለማንኛውም ሲመጣልሽ ደውይ። እኔ እናት እኔ እናት አድርጊኝ። ይቅርታ ዴ አሎ።
እናቱ ምነው
እ ስልክ ሰው ይፈልጋል።
ምን?
ትፈለጋለህ።
ማን ነው?
እንጂ የሆነች ልጅ ናት። እንደ ስድብ ምናምን ትጀማምረኛለች።
ምን?
የሆነች ልጅ ናት።
በማን ስልክ?
በአንተ።
እንግማ እዛ ስልክ።
እሺ። አሁን አቤት፣ አይሰማም።
ምንድን ነው ስጪው እኮ ነው።
ዋ ምን ነው እናት?
ስልኩን እሰጥሻለሁ፣ ችግር የለውም። ግን ለምን ፈለግሽው?
ለምንም ፈለግኩት? ለምንም አንቺ ምንድን ነው እንዴ? ምንድን ነው የምትጮሂብኝ? ትጮህ እያልኩ እኮ ነው እንዴ? ልታብጂ ነው?
ማናት?
እንጃ።
ምንድን ነው እንጃ?
ስጪው ድምፁ እየተሰማኝ ነው። ስጪው ነው የምልሽ እንዴ።
አቤት።
የባሌን ስልክ አንስተሽ ነው።
ሰላም ነው? አቤት። ማን ልበል? ደህና ነኝ እግዚአብሔር ይመስገን። ምን?
እንዴት ነህ? ሰላም ነህ? ሰላም ነህ? እንዴት ነህ?
አለሁ አለሁ። ክብር ይስፋ ለፈጣሪ። ማነሽ? አላወቅሽ።
ምንድን ነው? ማናት ስልኩን ያነሳችው ማነች?
እንዴ ምን አስፈለገሽ? ሚስቴ ናታ።
ማለት ምሽት እኔ ምሽት የለኝም አላልከኝም ነበር እንዴ? ምሽት የለኝም አላልከኝም ነበር ወይ?
ሚስት የለኝም አላልከኝም። እኔ ኧረ ጸጥ አላልኩም።
ደግሞ ጸጥ ስላለ አናግረኝ አናግረኝ፣ ምሽት የለኝም እንደዚህ አላልከኝም ነበር እንዴ?
እንደ እያናገርኩሽ ነው። ማንሽ አንቺ? መቼ ነው ያልኩሽ እንደዛ?
እንዴ ምንድን ነው ማነሽ? መቼ ነሽ? ስንት ቀን ነው ያወቀኝ? ስንት ቀን ነው?
አምላኬ ሆይ ትዕግስት ስጠኝ። እየቀለድሽ ነው እንዴ?
ማለት እኔ ቀልድ አላውቅም። እሺ፣ ቁም ነገር እየነገርኩህ ነው። 2 ቀን አወርደኸኛል። ደግሞ ምሽት የለኝም ምናምን ብለህ ተቀጣጥረን ነበር።
What, what, what? ቆይ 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 ቆይ፣ 2 ቀን አውርደኸኛል።
ብሬ እኔ እየቀለድኩ አይደለም፣ ቁም ነገር እየነገርኩህ ነው። እኔ ግን እንደዚህ አይነት ሰው አልመሰልከኝም ነበረ። ለካ እንደዚህ አይነት ሰው ነህ እንዴ?
እንዴ?
ለምንድን ነው አንተ ለምን ሲጀመር መጀመሪያ ምሽት አለኝ ለምን አላልከኝም እንዴ? በእኔ ላይ ነው እንደምትቀልደው?
የኔ ስሚ፣ በመጀመሪያ ቀስ ብለሽ ተረጋግተሽ አውሪ። ሲቀጥል እኔ አላቅሽም። ቁጥሬ ማን እንደሰጠሽም ማለት ቁጥሬ ማን ሰጠሽ? ቆይ።
ለምን ታስመስላለህ? አሁን እሷ ሚሽት አጠገብ ስለሆንክ ነው ቁጥሬ የማትሰጠን ምናምን። ኧረ ተው እንዴ!
No፣ እኔ ሚስቴን አጠገብ ስለሆንኩኝ አይደለም። የኔ አንቺ ወይም እንዴ ምንድን ነው?
አሁን ሚስት አጠገብ ስትሆን እኔ
ቆይ እኔና አንቺ የት ነው የምንተዋወቀው? እኔና አንቺ የት ነው የምንተዋወቀው? ልትነግሪኝ ትችያለሽ?
እንዴት ማለት 2 ቀን አውርደኸኛል።
የት ነው ሁለት?
አንድ ቀን እንኳን አይደለም።
በቃ 2 ቀን አውርጄሻለሁ። ደግመሽ ሶስተኛ ነው የለኝ። ምን ችግር አለው? አምላኬ 2 ቀን መቼ ነው መቼ?
ለምንድን ነው እኔማ መምጣቴን አይቀርም። እሑድ ደግሞ እሑድ ነይ ብለኸኛል፣ ልመጣ ተዘጋጅቻለሁ።
ወይ ጣጣዬ።
እሑድ እመጣለሁ። በቃ ነይ፣ ምን ችግር አለው?
ሰው አይስቅም እኮ።
ትነጭሻለች ቤት አስገብታና።
ማንም እኔ የምነጨው አንተን ነው እንጂ እሷን አይደለም። ሲጀመር ለምን ዋሻ? ይቀጥል ደግሞ ሚስት የለኝም ምናምን ብለህ ነው።
የኔ በመጀመሪያ ቆይ አንድ ልንገርሽ። የኔ ስሚ፣ እኔ አላውቅም።
አንድ ጊዜ ወደዚህ
አዳምጪኝ አዳምጪኝ። በመጀመሪያ ስምሽ ማን ነበር?
እየሰማሁህ ነው።
ስምሽ ማን ነው?
እንደማያውቅ ሰው ደግሞ ስንቴ ነው ስሜን የምነግረው?
አምላኬ ትዕግስት።
ታውቀዋለህ።
Okay።
ደግሞ ለምን ትጠይቀኛለህ?
እሺ፣ ችግር የለውም። በመጀመሪያ እኔ አላቅሽም። ሲቀጥል ሁለተኛ በዚህ ስልክ ደግመሽ እንዳትደውይ እሺ? ይቅርታ።
ኧረ እባክህ አታስመስል፣ አታስመስል። ደግሞ እኔ እርጉዝ ነኝ። እሺ?
ምንድን ነው ካላወቅሽ? የምን ምን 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 እርጉዝ ነኝ? ምንድን ነው የምትስቂው? ደስ ብሎሽ ነው?
ላልቅስ።
ላልቅስ?
እኔ እርጉዝ ነኝ፣ እርጉዝ ነኝ እያልኩ ነው።
አርግዘሽልኛል እንዴ ደግሞ?
በቃ ደስ ይላል። ምን ችግር አለው? ትወልጂዋለሽ። መሲን ያስተናግዳል።
እርጉዝ ነኝ። ልጁን አሁን አስረክብሃለሁ። እሺ ልውለድ እንጂ በሰላም አምጥቼ ነው የምቀጥለው።
አንቺ ስነ ስርዓት ይኑርሽ። ምንድን ነው ልጅ ልጅ ምናምን ምንድን ነው? የማን ልጅ ነው? ቆይ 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 አዳምጪኝ። እኔ እየቀለድኩ አይደለም። አንቺ እየቀለድሽ መስሎኝ ነው እንጂ ምንድን ነው? እኔ የትም አላቅሽም፣ እንዳትደውይልኝ።
ጋር ከተገናኛችሁ ማለት እኔ
አንቺ ማንሽ አትበያት እንዴ? ያማታል እንዴ? ሚስቴ ናት እያልኩሽ አይደል? እኔ አላቅሽም አላቅሽም በቃ።
እኔ ከአንቺ ጋር ምንም የለኝም። ያለኝ ክብሬ ጋር ነው። ዞር በይ አንቺ ስልኩን ውስጥ አንቺ ምን አገባሽ?
እንዴ ምንድን ነው? ምንድን ነው? ምን አገባሽ? ሚስቴ እኮ ናት።
ምን ነክቶሻል?
እኔ እርጉዝ ነኝ፣ እኔ እርጉዝ ነኝ። ና ውሰድሽ።
እና እኔ ምን ላድርግሽ ታዲያ? የተንዘላዘልሽ ያደረግሽውን እኔ ምን አገባኝ ከሁለታችሁ ገደል።
እኔ ማን ያስረገዘሽ? ማን ያስረገዘሽ?
እኔ አምጥቼ እጥልልሃለሁ።
ጥርስ እኮ ይስቃል።
አንተ ብሬ ነው፣ አንተ ራስህ
ምን ችግር አለ? እኔ በቃ ምን ጣጣ አለው? አንቺ ስሚ፣ ችግር የለውም። እኔ ካስረገዝኩሽ ምን ጣጣ አለው ታዲያ? ዲኤንኤ እኮ አለ። ዘመን እኮ ምንድን ነው? 21ኛው ክፍለ ዘመን እኮ ነው ያለ ነው። የት? ቆይ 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 ቆይ፣ የት? አይ አንቺ ልጅ ስሚ፣ አዳምጪ፣ ደሜን አታፊው። እኔ የት ነው ያወረድኩት? የት? አንቺ ስነ ስርዓት ይኑርሽ። አይ እኔን አታውቂኝም፣ አላውቅሽም። ስነ ስርዓት ይኑርሽ። ያማታል እንዴ? ያምሻል እንዴ? የሚያምሽ ከሆነ ሕክምና እንውሰድሽ።
አሁን ስንት የት ነው የምታውቀው?
እኔ ምን እነግርሃለሁ?
እባክሽን ያላቃትም የት ነው የምታውቃት ትላለች እንዴ?
ማለት
እኔ አላቃትም። ዝጊባት ወደዛ እንትን ኧረ በፈጣሪ ያለ እኔ
እኔ አልዘጋም። መዝጋት ምን ማለት ያለብህ አንተ ነህ እንዴ?
ይኸውልሽ የእኔ ቆንጆ እኔ አላቃትም አላቃትም።
አላቃትም፣ አታውቃትም። ካላወቃት ታዲያ እንደዚህ የምታለፈልፈው ምንድን ነው?
ምን አውቃለሁ እኔ? ጠንቋይ ነው ወይስ መልአክ እንደሆነች ትፈልጊያለሽ? ምን ፈልጋ? ቆይ ምን አይነት ሰይጣን የሆነች ልጅ ናት? በየት ነው የመጣችው? አንቺ ልጅ አትደውይ፣ በእናትሽ ስነ ስርዓት ይኑርሽ። አትደውይ፣ አትደውይ። ምን ፈልገሽ?
ልጁን ያረገዝኩትን ሳልወረወርልህማ
የማን ልጅ ነው የምትወረውሪው? ስሚ ስሚ፣ ቆይ አንቺ ከሌላ ያረገዝሽው ምናልባት ስሚ ስሚ ስሚ፣ ቆይ ልንገርሽ፣ አንዴ ልንገርሽ፣ የምታሳድጊበት ገንዘብ አጥተሽ ከሆነ ችግር የለውም ልናሳድግልሽ እንችላለን። ከዛ ውጭ ግን ዝም ብለሽ እንትን አትበይ። እኔ አላቅሽም፣ የትም አላቅሽም። እሺ እንዴ
ለምን ትጫወትብኛለህ? ለምን ዋሸኸኝ? ለምን ዋሸኸኝ? ለምን እኔ ላይ ተጫወትክብኝ? ለምን ዋሸኸኝ?
ዝጊ ዝጊ፣ ወደዛ ዝጊ። አንቺ ነሽ ያነሳሽው።
እዛ ዝጋ ራስህ። ቆይ እኔ ስላነሳው ነው።
ቆይ መጀመሪያ ቆይ ለምን አነሳሽው?
እኔ ካላነሳሁትማ አላይህም። እኔ ካላነሳሁት አላይህም።
ሲጀመር
ሲጀመር ስልክን አይቼ አላውቅም።
እ? ዝጊ ዝጊ ዝጊ። እኔ ቻው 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 ቻው። ዝጊ፣ ተይ አትደውይ፣ ይቅርታ። ስሚ መጀመሪያ ስልኬን
ሲጀመር ስልክህን ስለማላየው ነው አይደለ? እኔ እግዚአብሔር ይወቅልህ። እኔ አላውቅልህም ስላንተ።
ኧረ እኔ ምንም ነገር እኔ አላቃትም። እግዚአብሔር እኔ አላቃትም። አንቺ እኔ እንጃ እኔ እንዴት እንደመጣች አላቃትም። አንቺ ዝም ብለሽ የደወለ ሰው ሁሉ ታምኛለሽ ማለት ነው እንዴ?
እኔ አምናለሁ ሳይሆን አምናለሁ ማለት ሳይሆን ስልኬን ለምን አነሳሽው?
እና አይደለም ማን እንደሆነ አታውቂማ። የሰው ስልክ ቆይ አንዴ የኔ ቆንጆ ላስረዳሽ።
ማንም ይሁን ማን አነሳሁት።
እኔ አንቺ ስልክ ሲደወል
የኔ ቆንጆ አትበለኝ። እዛ የኔ ቆንጆ ስትይዋል፣ ከዚህ ደግሞ የኔ ቆንጆ ደፋር።
እሺ የኔ ምን ልበልሽ?
በቃ ምንም አትበለኝ።
የኔ ሚጥሚጣ። እሺ አለልሽም፣ ችግር የለውም። ግን እኔ አላቃትም እች ልጅ okay፣ አላቃትም። ከዛ ደግሞ አንቺ ዝም ብሎ የደወለ ሰው አይደለም በእኔ ስልክ በአንቺ ስልክም እኮ ሊደወል ይችላል።
ይደውላ፣ በእኔ ስልክ ከደወለ አንሳ።
ፈርስቷል ልንገርሽ።
እንዳታነሽ እያልክ ደግሞ ከማውረድ ደርሰልኛል። እኔ እዚህ ቁጭ ብዬ ነው ያወረድከው።
ማንን ነው የማወርደው እኔ? ቆይ አንቺ እዚህ ቁጭ ብለሽ እኔ ማን
ጨዋ መምሰል ዝም ብሎ ለካ ጨዋ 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 መሽተት ምንም ስነ ስርዓት አንተ ይኑርህ።
ዋ፣ አንቺ ስነ ስርዓት ይኑርሽ። ዋ ስነ ስርዓት ይኑርሽ።
ደግሞ ይስቃል።
እኔ አላቃትም። ጨዋ ምናምን አትበይ። ያው እኔ ጨዋ ነኝ። ምን ነው ችግር አለ?
አይደለክም።
በቃ ካልሆንኩ ምን ችግር አለው ታዲያ? እኔ አላደረኩም። እኔ አላቃትም።
ካላወካት እንዴት አላውቅም።
የት ነው ያወረድኳት? ቆይ ቆይ እኔ አንቺ ጋር 24 ሰዓት አለው አይደል? የት ነው ያወረድኳት?
ከእኔ ጋርማ አለ። እኔ ቤት ሳልኖር አምጥታት ይሆናል።
መቼ ከቤት ወጥተሽ ታውቂያለሽ?
አላውቅም።
ከቤት ወጥተሽ ታውቂያለሽ?
አዎ ስራ ሲሄድ ያመጣት ይሆናል። ወይም ሌላ ቤት እኔ ቤት እያለሁማ እንዳታውቅ።
በቃ ምን ችግር አለው? ታግዝሻለች። እግዚአብሔር
No, no, no,
እየቀለድኩ አይደለም። በነገራችን ላይ ማለት የምሬን ነው። አንቺ ስነ ስርዓት ይኑርሽ። እንደ ዋ ስልኬን አምጪ፣ ስልኬን አምጪ።
ከምር ልሰብረው።
ልሰብረው ምንድን ነው የምሰብረው? አምጪ፣ አምጪ ስልኬን።
ይሄ ስልክ ነው።
አንቺ የደወለልሽ ስልኬ በስልኬ የተደወለው ሁሉ በቃ እንትን ነው እንዴ?
ለማንኛውም
ለማንኛውም ነው።
ለማንኛውም prank ነው። ጓደኛዬ ናት። እሺ እዛ ጋር ካሜራ ተቀምጧል። ተሳክቷል። ስልኩስ?
Prank።
Prank።
ያለ አንቺ prank የሚያደርግ የለም።
Prank።
ባለ prank።
እሺ።
እንደዚህ ያለ prank ደግሞ ከየትኛው?
ከዛ ስልኩ የት ነው?
ቆይ ቆይ፣ አምጫት አምጫት። ማናት ግን ልጅቷ?
የት ነው ታውቅ?
ደረቅ ናት የመጨረሻ። አስረግዘኛል አርግዣለሁ ትላለች እንዴ? እንዴ!
የት እንዳስገባው ነው ያላውቅም። ስልኩ ከምር ጠፍቷል። የት እንደገባ መድሪ
ስልኬ ይሰበርና
ፍርክስክስ ወጥቷል እዚህ ውስጥ።
ወይ ጣጣ! ጉድ እኮ ነው። ለመሆኑ ካሜራው የት ነበር?
ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው።
ይኸው እዛ ውስጥ ደብቀዋለች። ይገርማል።
ታስረግዛለህ ለካ እንደው ወጥተህ ከውጭ።
ምን ችግር አለው ባስረግዛት?
ነው።
No፣ እኔ ምንም አልመሰለኝም። ምክንያቱም ስላላደረግኩት ምንም እንትን የሚለኝ ነገር የለም። ያናዳል፣ ግን ድርቅ ነው ያናዳል። ግን አላደረግኩትም።
እደግልኝ።
ያላደረግኩት ነገር ምንድን ነው?
እግዚአብሔር ይስጥሽ። እሺ የኛ ተጀናጃይ።
ስልኬን አምጪ፣ አሁን ተሰብሯል።
እስኪ
እንዴ ስልኬ ተሰብሯል።
እስኪ ቆይ።
አምጪው፣ ስልኬ ተሰብሯል።
አንተ ነው ያወረወረው።
አምጪው፣ ስልኬ ተሰብሯል።
ይሰበራል። አልተሰበረም። ከምር።
አልተሰበረም፣ አልተሰበረም።
ይገዛልሃል። Surprise surprise ትገዛላለች። ነይማ ግዢለት። ደውልላት፣ አምጣማ ደውልላት።
በጣም ትገርሚያለሽ አንቺ። ካሜራው ግን ለነገሩ እኔ ምንም ስላልዞርኩ ምንም እንትን ሊገርም አይችልም። ምክንያቱ ካሜራው
ስልኳ
እንኪ እንኪ፣ ወደዛ ካሜራ ሻጥፊ ወደዛ። ትሽ ደረቅ ናት ግን አስረገዝከኝ ጭራሽ ትላለች እንዴ? አወረድከኝ አንተ ነይ ነገ ነገ እሑድ ነይ በቃ። ለምን እንዴ? ያን ያህል አላበሳጭም፣ ግን ገርሞኛል ማለት እንዴ። ምክንያቱም ይሄ ስልኬ አንደኛ ይሄ ስልኬ ይሄ ኢሞዬ ማንም አያውቀውም። ማንም ስለማያውቀው ገርሞኛል። እንዴት? ምክንያቱ አንድ ጊዜ ብቻ እናት ፋጡማ ላይ እርዳታ ምናምን ሲሰበሰብላት ተጨማሪ ስልክ ብዬ እዛ ላይ ለጥፌው ነበር እንጂ ከዛ ውጭ እኔ የማውቃቸው ሰው
እና
ያም ሆነ ያ ግን
ያም ሆነ ያ
እኔ ጠላይን እየጠጣሁ እየተዝናናው ነው። ሰርተሽልኛል። አሪፍ ስራ ነው። ጥሩ ነው። Prank ግን እውነት ለመናገር ሞባይሌ ተሰብሯል። በነገራችን ላይ ያሳያቸው
ወርውሮታል።
እንዴ ቆዩ።
ይኸው ይታያል። እዚህ ላይ ከምር እዚህ ላይ ሆኖ ራሱ ይታያል።
ይታያል ለመሆኑ እዛው ነው።
እስኪ ቅድም ነበር፣ አሁን ይኸው
ተሰብሯል። የምር ይኸው እንደዚህ ብሎ ተሰንጥቆ እንደዚህ ብሎ እስከዚህ እንደዚህ ብሎ እዚህ
ይታያል እኮ። እና ውድ ተከታታዮቻችን ምንም ማድረግ አይቻልም። እንግዲህ አንተ ነው የወረወርከው። Like like።
Anyways በቃ ኑ ተጀናጀኑኝ እንደዚህ ያደረጋችሁ ውስጥ እሺ።
ያኛውን እዛ ያንኛውን ይዛል። ደግጠሃል እንዴ?
አይ ትንሽ መደንገጥ ሳይሆን ገርሞኛል።
ማናት?
እንዴት ማናት? እንዴት ሊሆን ቻለ? ምክንያቱም እኔ አላደረግኩትም። ይሄ በ confidence የምናገረው ነገር ነው። ከዛ ደግሞ አንቺ ከኔ ጋር 24 ሰዓት ነው ያለሽ ቢያንስ። ይሄ ደግሞ ሊያጠራጥርም አይችልም። ያስቃልም ያስገርማልም። ብቻ ግን ያን ያህል
ብቻ ግን ትንሽ
ግን አስረግዘኛል አላለችም። እኔ ገርሞኛል ግን አስረግዘኛል። ልጅ እኮ ይከብዳል አንዳንዴ።
አምጥቼ ጥልልሃለሁ አለች የኔ ቆንጆ።
ምን ችግር አለው? ማምጣት ነው ማሳደግ ነው። አሸክፎ እዚህ ሰፊ ሹጋ ነው ያለው እኛ ቤት። እሺ እንዲያውም ይመጣና ያስተናግድሻል እዚህ ማማ እያለ።
Anyways ለማንኛውም like አድርጉላት መሲ።
Like
ከስንት ጊዜ ቆይታ በኋላ ዛሬ prank አደረገችኝ። አይገርም?
Like አድርጉ፣ subscribe። በተረፈ ውድድር የምናደርጋችሁ
አዎ እንወዳችኋለን፣ እናከብራችኋለን።
ሰላሙን ሁሉ ሰላምና ፍቅር ለእናንተ እያለን
ምንድነው መልካም ቡሄ ብለናል።
የመልካም ቡሄ የደብረ ታቦር በዓል
አዎ።
ብለናል። እንወዳችኋለን። Bye bye።
እንዴ እንዴ እንዴ! በነገራችን ላይ የሆነ የረሳሁት ነገር አለ ገና ትዝ አለኝ አሁን። ይችን እህታችን ማለት ነው ኩኩ ትባላለች። ምግብ ምናምን ታዘጋጃለች በዩቲዩብ ማለት ነው። እህቶቼ እዛ ሄዳችሁ አንዳንድ ነገሮችን ማየት ትችላላችሁ። የማታውቁትን ነገር መማር ትችላላችሁ። የተለያዩ ምግቦችና የምግብ አሰራርን ታዘጋጃለች፣ ታሳያለች ማለት ነው። ዩቲዩብ ቻናሏን ሄዳችሁ subscribe አድርጉላት። የምትለቃቸውን ቪዲዮዎች like አድርጉላት፣ አስተያየታችሁን ጻፉላት። ያው እንግዲህ እኛ ኢትዮጵያውያን እርስ በርሳችን የምንተባበር ምንም ማንከፍልበትም እና የዩቲዩብ ቻናሏ link description ኑ ላይ ወይም ደግሞ የመጀመሪያው comment ላይ አስቀምጥላችኋለሁ። አመሰግናለሁ።